አንድ ትንሽ ልጅ የሴት አያቱ ሲጽፉ እየተመለከተ ነበር። በመሃልም አያቱን አቋርጧቸው ጥያቄ ያቀርብላቸዋል። አያቴ ስለ ምንድን ነው የምትጽፊው? ስለ ሰራናቸው ነገሮች ነው ወይንስ የምትጽፊው ሌላ ነገር ነው? ጽሑፉ ስለ እኔ ነው የሚያወራው? በማለት ደጋግሞ ይጠይቃቸዋል። አያቱም መጽሐፋቸውን ገታ አደረጉና ለልጅ ልጃቸው ሰማህ አሉት። ቀጠሉናም የምጽፈው በእርግጥም ስላንተ ነው። ከቃላቱ ባለፈ ግን ጠቃሚ የሚሆነው ነገር የምጽፍበት እርሳስ ነው። ተስፋ የማደርገውም አንተም ስታድግ እንደዚህ እርሳስ ትሆናለህ ብዬ ነው በማለት ይመልሱለታል። በአያቱ ንግግር ግራ የተጋባው ሕፃን ልጅም እርሳሱን አትኩሮ ተመለከተው። ምንም የተለየ ገጽታ አላስተዋለበትም። ሲያድግም ቢሆን እንዴት እንደ እርሳሱ ሊሆን እንደሚችል ለማወቅ የጓጓ ይመስላል። አያቴ ግን እኮ ይሄ እርሳስ ልክ እንደ ማንኛውም አይነት እርሳስ ነው ይላቸዋል። አያትየውም እርሱ የሚወሰነው አንተ ነገሮችን ለማየት በምትመርጥበት መንገድ ልክ ነው። ይህ እርሳስ ማንኛውንም የሰው ልጅ ከዓለም ጋር የተስማሙ ሊያደርጉት የሚችሉ አምስት ድንቅ ባህሪያትን ይዟል እያሉ አያትየው ለልጅ ልጃቸው ያስረዱት ጀመር። የመጀመሪያው ባህሪ፣ አንተ በራስህ ብዙ ትልልቅ ነገሮችን የመፈጸም ብቃት ይኖርሃል። ቢሆንም ግን ሁል ጊዜ አንተን የሚመራህ እጅ እንዳለ አትዘንጋ። ያንን እጅ አምላክ እንለዋለን። ሁል ጊዜም እርሱ በሚመርጥልን መንገድ ይመራናል። ሁለተኛው ባህሪ፣ እኔ በምጽፍበት ወቅት አስተውለኸኝ ከሆነ አረፍ አረፍ እያልኩ መቅረጫ እጠቀማለሁ። ያንን ሳደርግ እርሳሱ በመጠኑ መጎዳቱ መሰቃየቱ ባይቀርም ስጨርሰው የበለጠ የተሳለና ለስራም ምቹ ይሆናል። አንተም ጥቂት እንግልቶችንና ሐዘኖችን ማሳለፍ ይኖርብሃል። ያ ደግሞ አንተን የተሻልክ ሰው እንድትሆን ያግዝሃል። ሶስተኛው ባህሪ፣ እርሳስ ሁልጊዜም የሰራውን ስህተት በላጲስ ለማጥፋት ዝግጁ ነው። ይህም ነገሮችን መልሶ ለማስተካከል መድፈርና መሞከር መጥፎ ነገር እንዳልሆነ ያስተምርሃል። አራተኛው ባህሪ፣ የእርሳስ በጣም ተፈላጊው ክፍል ከውጭ የሚታየው እንጨት አይደለም፣ ከውስጥ ያለው እንጂ። አንተም ትኩረትህን ማሳረፍ ያለብህ የውስጥህ እውነታ ላይ እንጂ የውጭህ ገጽታ ላይ አይደለም። አምስተኛውና የመጨረሻው ባህሪ፣ እርሳስ ሁልጊዜም ምልክት ይተዋል፣ አሻራውንም አኑሮ ያልፋል። በተመሳሳይ መልኩ አንተም የምትሰራው ማንኛውም ነገር ምልክቱን እንደሚተው ልብ በል። ስለዚህም ልጄ ድርጊቶችህን ሁሉ በአስተውሎት ለመከወን ሞክር በማለት አያትየው ምክራቸውን ለልጅ ልጃቸው ሰጥተውት አለፉ።